አለፍን። የእስራኤል ጦር የጋዛ ከተማን የመቆጣጠር ዘመቻውን ጀመረ። የእስራኤል ጦር የጋዛ ከተማን ለመቆጣጠር ዘመቻ መጀመሩን አስታወቀ። ጦሩ እርምጃ አንድ ብሎ የሰየመውን እንቅስቃሴ እያደረገ መሆኑን አረጋግጧል። የእስራኤል ካቢኔና የእስራኤል ጦር ሚኒስቴር የጋዛ ከተማን ለመቆጣጠር መወሰናቸው ይታወሳል። ይህን ተከትሎ መጠነ ሰፊ ዝግጅት ሲደረግ የሰነበተ ሲሆን ዘመቻው በይፋ መጀመሩን በዛሬው ዕለት ጦሩ ይፋ አድርጓል። ከማክሰኞ ምሽት ጀምሮ የእስራኤል ጦር የጋዛ ከተማን እየከበበና ከበባውን እያጠበበ ስለመሆኑ ተገልጿል። የእስራኤል ጦር ወደ ጋዛ ከተማ እየቀረበ ባለበት ታጣቂ የፍልስጤም ቡድን ሐማስ በሽምቅ ተዋጊዎቹ መልስ ሰጥቷል። ይህን ተከትሎ የእስራኤል ጦር ባወጣው መግለጫ 60 ሺህ የሚሆኑ ተጠባባቂ ወታደሮች ለግዳጅ ክተት መጠራታቸውን ገልጿል። ጦሩ 60 ሺህ ተጠባባቂ ወታደሮች እስከሚቀጥለው መስከረም ድረስ ወደ ጦር ግንባር እንደማይገቡ ቢገልጹም ኔታንያሁ ዛሬ ባስተላለፉት ትዕዛዝ ዘመቻው ከታሰበለት ጊዜ እንዲፈጥን በመጠየቁ የተጠባባቂ ጦር አባላት የጋዛ ከተማን ለመያዝ መጠራታቸው ተገልጿል። የ1 ሚሊዮን ሕዝብ መኖሪያ የሆነችው ጋዛ ከተማ ከሌላው የጋዛ ክፍል አንጻር ቀደም ባለው የእስራኤል ጦር ድብደባ ሕንፃዎቿን ይዛ ያለች ናት። የእስራኤል ጦር ቃል አቀባይ አንጠብቅም፣ አንታገስም፣ የመጀመሪያ ደረጃ ዘመቻ ጀምረናል ያሉ ሲሆን ለቀጣይ ጦር ዘመቻው መንገድ ጠራጊና የጥንቃቄ እርምጃ ጦሩ በጋዛ ከተማ ዙሪያ እያደረገ መሆኑን አብራርተዋል። እስራኤል የጋዛ ከተማ የሐማስ ጠንካራ ይዞታ ናት ስትል አሁንም ድረስ የምትገልጽ ሲሆን በ2 ዓመት ጦርነቱ ከሶስት ዙር በላይ መፈናቀል የደረሰባቸው ጋዛውያን የመጨረሻ ማረፊያ ስፍራ ናት። የጋዛ ከተማን ለመያዝ እስራኤል ያወጣችው እቅድ በዓለም አቀፍ ደረጃ ውግዘት ቢገጥመውም ቴል አቪቭ ከእቅድ አይመልሰኝ ስትል የተፈራውን ዘመቻ በዛሬው ዕለት አስጀምራለች። የጠቅላይ ሚኒስትር ኔታንያሁ ጽሕፈት ቤት ዛሬ በሰጠው ጋዜጣዊ መግለጫ ዘመቻው ከታቀደለት ጊዜ ቀድሞ እንዲካሄድ መታዘዙን ገልጿል። የጽሕፈት ቤቱ ቃል አቀባይ ወደ ጋዛ ከተማ ጠልቀን እንገባለን፣ የሐማስ መንግስታዊና ወታደራዊ ሽብር መዋቅሮችን እናፈራርሳለን ብለዋል። ዘመቻው ሐማስን ለማጥፋት የሚደረግ ስለመሆኑ ተነግሯል። እስራኤል ሐማስን ለማጥፋት ወደ ጋዛ ከተማ መጠጋቷ ግን የሰብአዊ ቀውሱን በማሰብ ዓለም አቀፍ ማህበረሰቡን ስጋቱን እየገለጸ ነው። ሐማስ የእስራኤል የጋዛ ከተማን ለመያዝ የጀመረችውን ዘመቻ ተቃውሞ መግለጫ የሰጠ ሲሆን እስራኤል 1 ሚሊዮን ሕዝብ ባለባት ከተማ እልቂት ልትፈጥር ነው፣ የድርድር ጥረቱን የአደራዳሪዎች ልፋትን ገደል የከተተ እርምጃ ነው፣ ዘመቻው እንዲቆም ለዓለም አቀፍ ማህበረሰቡም ጫና እንዲያደርግ ጥሪ አቅርቧል። እስራኤል ይህንን ዘመቻ የጌዴዮን ሰረገላ ቁጥር 2 ዘመቻ ስትል የሰየመችው ሲሆን ዘመቻውን ተከትሎ በጋዛ ከተማ ያሉ ፍልስጤሞች ወደ ደቡብ አቅጣጫ እንዲያመሩ ጦሩ አዟል። እስራኤል ሐማስን ለማጥፋት የከፈትኩት ዘመቻ ነው ብትልም የጋዛ ከተማን በመያዝ ነዋሪውን ወደ ደቡብና ማዕከላዊ ጋዛ በመግፋት የጋዛ ሕዝብን በካምፕ ውስጥ ለማስገባት ያሰበችውን ትልቅ ግብ ለማሳካት የምታደርገው ጥረት መሆኑን ተንታኞች ይናገራሉ። አወዛጋቢ በሆነ እቅድ እስራኤል ቀድሞ በማዕከላዊ ጋዛ የስደተኞች ካምፕ እያዘጋጀች ትገኛለች። ጋዛውያን እዚህ ካምፕ ውስጥ ገብተው እንዲወጡ የማይፈቀድ ሲሆን እስከ መቼ የሚለውም የጊዜ ገደብ የለውም። ጋዛን ከጋዛውያን የማጽዳትና የማስለቀቅ ወደ ሶስተኛ ሀገር የመላክ የኔታንያሁ እቅድ ማስተግበሪያ ነውም ተብሏል። የጋዛ ከተማን የመቆጣጠር እቅድ ሐማስ የእስራኤል ታጋቾችን የያዘበትን ስፍራ የመቆጣጠር ዓላማ እንዳለው የእስራኤል መንግስት ጠቁሟል። ጦሩ በከተማው ስር ያሉ ሚስጥራዊ ዋሻዎችንና የመሬት ስር መተላለፊያዎችን ለመቆጣጠር እንዳቀደም ተነግሯል። ጋዛ ከተማ ከደቡብ ምዕራብ ኢየሩሳሌም 75 ኪሎ ሜትር ርቀት ላይ የምትገኝ ሲሆን በጋዛ ሰርጥ ትልቋ ከተማ ናት። ከጦርነቱ በፊት በጋዛ ከተማ የሚኖሩ ፍልስጤማውያን 700 ሺህ የሚገመቱ ነበሩ። አሁን ላይ ከሁለት ሶስት ዙር መፈናቀል በኋላ ከተማዋ ከ1 ሚሊዮን በላይ ሕዝብ የመጨረሻ መጠለያ ሆናለች። አሁን ላይ የእስራኤል ጦር የምድር ዘመቻ መጀመሩን ተከትሎ እንዲሁም በቀጠለው የቦምብ ድብደባ የተነሳ በጋዛ ከተማ ምስራቃዊ ክፍል ተጠልለው ያሉ ነዋሪዎች ሽሽት ገብተዋል። እስራኤል አሁን ላይ 75% የሚሆነውን የጋዛ ሰርጥ የምትቆጣጠር ሲሆን በዚህ ዘመቻው ያላት ቁጥጥር ፍጹም ይሆናል። የዘመቻውን መጀመር ተከትሎ የተባበሩት መንግስታትና 28 ምዕራባዊ ሀገራት ተቃውሞ አሰምተዋል። የተባበሩት መንግስታት የሰብአዊ ኤጀንሲ የእስራኤል የጋዛ ከተማ ወታደራዊ ዘመቻ አሁንም አስጨናቂ የሆነውን የሰብአዊ ቀውስ በእጅጉ የሚያባብስ ነው ሲል አስጠንቅቋል። የአሜሪካ ፕሬዝዳንት ዶናልድ ትራምፕ ግን የእስራኤልን ዘመቻ የደገፈ ሀሳብ በማህበራዊ ገጻቸው ላይ አስፍረዋል። ትራምፕ የተቀሩት ታጋቾች ተለቀው የምናየው ሐማስን በመጋፈጥና ቡድኑን በማጥፋት ነው ብለዋል። ይህ እንዲሆን የፈጠነ ዘመቻ መደረግ እንዳለበት ገልጸዋል። ለማሸነፍ መጫወት ወይ ከነጭራሹ አለመጫወት ሲሉ ዘመቻውን የደገፈ መልእክት ለጥፈዋል። በሳምንቱ ሰኞ ዕለት ሐማስ ግብፅና ኳታር ያቀረቡትን አዲስ የስምምነት ሀሳብ መቀበሉን ገልጾ ነበር። የእስራኤል መንግስት በአዲሱ የተኩስ አቁም ሀሳብ ላይ ያለውን ይፋ አቋም እስካሁን ድረስ አላሳወቀም። እስራኤል የተኩስ አቁም ብትቀበልም ሐማስን የማጥፋት አጀንዳዋ እንደማይጠፋ ገልጻም ነበር። ታስቦ የነበረ የተኩስ አቁም ለ60 ቀናት የሚደረግ ሲሆን እስራኤል ከጋዛ መንደሮች ጦሯን በ800 ሜትር ወደ ኋላ እንድታርቅ ሲጠይቅ ሐማስ 10 በሕይወት ያሉ ታጋቾችን የሚለቅ ይሆናል። የተቀሩት 18 ታጋቾች ደረጃ በደረጃ እንዲለቀቁም ስምምነቱ ያስቀምጣል። እስራኤል 1007 ፍልስጤማዊ እስረኞችን እንድትለቅም የሚጠይቅ ነው። ከእነዚህ ውስጥ 200 የሚሆኑት ዕድሜ ልክ የተፈረደባቸው ፍልስጤሞች ናቸው። እንዲሁም 600 እርዳታ የጫኑ መኪኖች ወደ ጋዛ እንዲገቡ ቴል አቪቭ ፈቅዳለች። የእስራኤል ጦር የጋዛ ከተማን የመያዝ ዘመቻ መጀመር ግን ይህንን ስምምነት የሚያደናቅፍ ይሆናል።
እንደ ጋዛ የጤና ሚኒስቴር መረጃ ባለፉት 24 ሰዓታት የእስራኤል ጦር ባደረገው ድብደባ 70 ፍልስጤሞች፣ 18 የእርዳታ ሰራተኞች ሲገደሉ እንዲሁም 356 ሲቪሎች ቆስለዋል። የመጀመሪያው የጌዲዮን ሰረገላ ዘመቻ በትንሹ 9000 ሲቪሎች መግደልን፣ ከ36,000 በላይ ማቁሰሉን የሚኒስቴሩ መረጃ ያሳያል። አሁን የተጀመረው ሁለተኛው ዘመቻ ሊነጥቅ የሚችለው የሰው ሕይወት አስግቷል።